የረዥም ጊዜ የሰላም ጥሪን አሻፈረኝ ያለው አሸባሪው የህወሓት ታጣቂ ቡድን የአገሪቱን ህልውና አደጋ ላይ በመጣል የራሱን ፍላጎት ለማስፈጸም ተደጋጋሚ ጥረት አድርጓል። መንግስት በማንኛውም ሁኔታና ጊዜ የሰጠውን የሰላም ንግግርና ድርድር ወደ ኋላ በመተውም በተለመደ የህዝብ ማዕበል ውጊያ ከፍቷል። ዓለም አቀፉ ማህበረሰቡም በአንድ ወገን የአሸባሪውን ቡድን ተግባር ሲገነዘብ፣ በሌላ በኩል ደግሞ በተላላኪነት ለሚጠቀሙት ኃይሎች ተገዢ ሆኖ ከሰላም ይልቅ ጦርነትን መርጧል። በሩሲያ የኢትዮጵያ ባለሙሉ ስልጣን አምባሳደሩ እንደሚሉት ከሆነም የሽብር ቡድኑን ተንኳሽነት ከማሳወቅ ጀምሮ ፍላጎቱን በጥልቀት ለማስረዳት በዛ ተሰርቷል።
ከኛ አኳያ የመጀመሪያው ስራችን የራሻ ፌዴሬሽን መንግስት ይሄንን ጉዳይ በጥልቀት እንዲያውቅ ማድረግ ነው። ይሄንን በማሳወቅ ያው ምናልባት ሰምታችሁ ይሆናል፣ ራሻ ከመጀመሪያው የሰላም ሀሳቡን ደግፋ መግለጫ አውጥታለች። እንደገና በሁለተኛም ደረጃ ይሄንን ጉዳይ አስረድተን ራሻ አቋም አውጥታለች። ይሄ ወራሪ ኃይል፣ ይሄ ሽብርተኛ ቡድን እያደረገ ያለው ድርጊት በጣም መወገዝ ያለበት በማለት መግለጫ አውጥተዋል። እንደገና ያደረጋቸውንም ዝርፊያዎች ትክክል እንዳይደሉና መወገዝ እንዳለበት መግለጫ እንዳወጡ በሚዲያም የተላለፈ ጉዳይ ስለሆነ አይታችሁታል።
በሌላ በኩልም በሩሲያ ለሚገኙ መገናኛ ብዙሃን በኢትዮጵያ ስላለው ሀቅና የመንግስት አቋምም መረጃዎች መስጠት መቻሉን አምባሳደሩ አስረድተዋል። ከመረጃ መስጠት ባሻገርም በመገናኛ ብዙሃኑ በአካል በመቅረብም ጉዳዩን ማስረዳት መቻሉንም ጠቅሰዋል።
እዚህ ሀገር ያሉ ሚዲያዎች አሉ። ሪያ ኖቮስቲ፣ ስፑትኒክ፣ ታስ፣ አርቲ የተለያዩ ኤሌክትሮኒክስ ሚዲያዎችም አሉ፣ የህትመት ሚዲያዎች አሉ። ለነዚህ የማድረስ ስራ ሰርተናል። ይሄም በጥሩ በተሳካ ሁኔታ ሄዷል። ከዚህ በተጨማሪ በአካል የመግለጫ ማለት ቃለመጠየቅ በማድረግ ከሪያ ኖቮስቲ ጋር ቃለመጠየቅ አድርገናል። ምክንያቱም ብዙ ተደራሽነት ያለው መሆኑና ለብዙ የሚዲያ አካላት መረጃ share ስለሚያደርግ ይሄንን በመምረጥ ቃለመጠየቅ በማድረግ ከነሱ ጋር ሰፋ ያለ ጊዜ ወስደን ሄደንበታል። በቀጣይም ከሌሎቹም ጋር እንደዚሁ በፕሮግራም ይዘናል።
በሌላ በኩል ደግሞ በሩሲያ የሚኖሩ ትውልደ ኢትዮጵያውያኑንና በዛ የሚገኙ ሌሎች ዓለም አቀፍ ማህበረሰቡን መድረስ በስራው ከተያዙ ተግባራት መካከል እንደሆኑም አምባሳደሩ ተናግረዋል። ተጽዕኖ ፈጣሪ ግለሰቦችን፣ ተቋማትንና ጸሐፊዎችንም መድረስ ተችሏል ብለዋል።
ተጽዕኖ ፈጣሪ የሆኑ ጸሐፊዎች፣ ተጽዕኖ ፈጣሪ የሆኑ ግለሰቦች፣ ተጽዕኖ ፈጣሪ የሆኑ ተቋማት አሉ። ከዚህም አኳያ ምናልባት ይታወቃል እኛም ዘንድ አንደኛው አንድሬ ከሚባለው የታወቀ analyst፣ እንደገና የኢዝቬስቲያ ዋና ዳይሬክተር ዩሪ ከሚባሉ ጋር ሰፋ ያለ ጊዜ ወስደን ጉዳዩን በማስረዳት የተለያዩ ጽሁፎች እንዲወጡ ተደርገዋል። ሌላው የኢትዮጵያ ወዳጆች አሉ። እነዚህ የኢትዮጵያ ወዳጆች የሚባሉት በድሮ ጊዜ ኢትዮጵያ ዘምተው የነበሩ፣ ሰርተው የነበሩ አሉ፣ veterans የሚባሉ። ከነዚህ ጋር ግንኙነታችንን ቀጥለናል። ኢትዮጵያን ከማሳወቅ፣ የኢትዮጵያን ሁኔታ ከመግለጽ አኳያ ጂኦግራፊውንም ሁሉንም ነገር ስለሚያውቁ ከነሱም ጋራ ስራችንን እየሰራን ነው የምንገኘው።
የተዛቡ መረጃዎች እንዲስተካከሉ ከማድረግ ጀምሮ ሁሉንም አይነት የመገናኛ ብዙሃንን ለመጠቀም ጥረት እንደተደረገም አምባሳደሩ አስረድተዋል። ለስራውም የ24 ሰዓት ትኩረት መሰጠቱን ገልጸዋል።
ይሄ ሀገር የኢትዮጵያን አቋም የሚደግፍ፣ የኢትዮጵያን እድገት፣ የኢትዮጵያን ነጻነት፣ የግዛት አንድነት የሚደግፍ አገር ነው። ሚዲያውም እንደሌላ የምዕራቡ ሚዲያ የተዛባ መረጃ የማያስተላልፍ፣ መረጃ ካገኘ መረጃችንንም በትክክል አትሞ የሚያወጣ አገር ውስጥ ነው ያለ ነው። ይሄ ሀገር ብቻ ሳይሆን የምንሸፍነው ቤላሩሲያ፣ አርሜኒያ፣ ማልዶቪያ ነው። እነዚህም ሀገሮች ከኢትዮጵያ ጋራ የጠበቀ ግንኙነት ያላቸው፣ ኢትዮጵያን ሁሉንም የግዛት አንድነቷን፣ ነፃነቷን፣ ክብሯን የሚደግፉ በመሆኑ ለእነሱም መረጃ በማቀበል የኛ እውነታ በዓለም አቀፍ ደረጃ ባገኙት እድል ሁሉ እንዲያሳውቁ የማድረግ ስራዎችን እየሰራን ነው የምንገኘው።
በሩሲያ ነዋሪ የሆኑ ኢትዮጵያውያን ሀገር ወዳድ ናቸው ያሉት በሩሲያ የኢትዮጵያ ባለሙሉ ስልጣን አምባሳደሩ የህዳሴ ግድቡን ውሃ ሙሌት ጨምሮ ከግብፅ የሚነሱ አሳሳች መረጃዎችን ጭምር የመከላከል ስራዎች በዜጎች ተሳትፎ እየተሰሩ ነው ብለዋል። የሩሲያ መንግስት አቀባበልንም የማይናወጥ ስለመሆኑ ጠቅሰዋል።
ይሄ አሸባሪ ቡድን ሰላም ፈላጊ አይደለም፣ ጦርነት ናፋቂ ነው። ያለ ጦርነት ህልውና እንደሌለው ስለሆነ የሰላምን ሀሳብ እንደማይደግፍ ማስረዳት ችለናል። ለአፍሪካ ካለው ንቀት የአፍሪካን አደራዳሪነትን አልፈልገውም የሚለው ነገር ለአፍሪካ ህብረት ለአፍሪካኖች ያለውን ንቀት ነው የሚያሳየው። ምክንያቱም በተለይ እዚህ ያለውበት ሀገር የአፍሪካ ችግር በአፍሪካ መፍትሄ የሚል መርህ ተከትለው የሚሰራ አገር ነው። ያው ሚዲያዎቹም ይሄንኑ ተከትለው ነው እያወጡ ያሉት እና በእኛ በኩል ያው ባለን በትዊተርም በፌስቡክም እንደገና በአካል ቃለ መጠየቅም ስናደርግ ለተንታኞች ለሚተነትኑትም ለአናሊስቶችም ይሄንኑ መረጃ እየሰጠን እዚህ መረጃ ላይ ተመስርተውም የተለያዩ analysis እየሰሩ እያወጡ ናቸው።